እሺ፣ ሰላም ጤና ይስጥልኝ ውድ የማህበረ ቅዱሳን ቲቪ ተከታታዮች፣ አሁን እኔ እዚህ ያለሁት የመርዓዊ ድነት ሰንበት ትምህርት ክፍል ተጠሪ ነኝ። ዛሬ ማስጎበኛችሁ የትምህርት ክፍሉን አጠቃላይ ስራና እንዲሁም እዚህ የምንገኝበትን የቤተ መጻሕፍቱን ሙሉ አገልግሎት ይሆናል። ሁላችንም ገብተን አንድ ላይ እናያለን። እዚህ እንደምታዩት እንግዲህ ይሄ ቤተ መጻሕፍት አንዱ በዚህ በመርዓዊ ድነት በትምህርት ክፍል ስር ያለ የቤተ መጻሕፍት አገልግሎት ነው። ክፍሉ በራሱን ችሎ በተለያዩ አገልግሎቶች ይሰጣል። ይሄም አንደኛ ተማሪዎችን በዚህ ትምህርት ክፍል ወይም ደግሞ በመርዓዊ ድነት ሰንበት ትምህርት ቤት የሚማሩ ተማሪዎችን መደበኛውን የዓለማዊ ትምህርታቸውን እንዲያነቡበት፣ በዋነኛነት ደግሞ መንፈሳዊ እውቀታቸውን የሚያሳድጉበት እንዲሆን የተዘጋጀ ነው። በዚህም ስር የተለያዩ አገልግሎቶች አሉት። እሱን ቀረብ ብለን አብረን እናያለን። ገና ስንመጣ እዚህ ጋር እንደምታዩት እንግዲህ የተለያዩ መጽሐፍቶች ይታያሉ። እሱን ሁሉንም በየምድቡ ከፋፍለን እናያለን። እዚህ ጋር እንደምታዩት ማውጫ አለው። የመጽሐፍት ማውጫ አለው ራሱን ችሎ። እዚህ ውስጥ ራሱን ችሎ ምድቦችና የመጽሐፍቶቹ ዝርዝር አለበት። አንድ ሰው ለማንበብ ሲመጣ የመጀመሪያው ይሄን ማውጫ ነው ማለት ነው የሚያየው። በዚህ ማውጫ መሰረት መጽሐፍትን ዝርዝር ማወቅ ይችላል ማለት ነው። ምናልባት ሁላችንም እንድንረዳውና በደንብ ግልጽ እንዲሆን ቀረብ ብዬ አሳያችኋለሁ። እዚህ ጋር እንደምናየው ምናልባት ይታይ እንዲሆን አላቅም፣ ምድብ 1 ይላል። ይሄ ቤተ መጻሕፍቱ በአጠቃላይ እስካሁን ባለው አገልግሎት ወደ ምድብ 8 የሚያህሉ ምድቦች አሉት። እኚህ ምድቦች አንደኛ ምድብ 1 የሚል አለ። እዚህ ጋር የምታዩት በምድብ 1 የተከፈለው እንዳለ ምድቦቹ የተከፈሉት በይዘታቸው የመጽሐፍቶቹን ይዘትና በየትምህርታቸው ይዘት ነው። ይሄ ማለት ለምሳሌ መጽሐፍ እዚህ ጋር ያሉት መጽሐፍት ምድብ 1 ይባላል። ምድቡ መጽሐፍ ቅዱስና የመጽሐፍ ቅዱስ ማብራሪያዎችን የያዘ መጽሐፍ ነው። ይሄም ትልልቅ የሆኑ በተለያየ ጊዜ የተጻፉ የቤተክርስቲያን መጽሐፍት ናቸው። መጽሐፍ ቅዱስና እንዲሁም መጽሐፍ ቅዱስ ማብራሪያዎችን የያዙ ናቸው። ምድብ 2 ስንል ደግሞ ምድብ 2 ስርዓተ ቤተክርስቲያንን የያዙ ናቸው። ይሄ እንግዲህ የምታዩት ምድብ 1 እዚህ ውስጥ ያሉ መጽሐፍ ጠቅላላ መጽሐፍ ቅዱስና የመጽሐፍ ቅዱስ ማብራሪያዎችን የያዙ ናቸው። ስለዚህ አንድ ሰው ምድብ 1ን ቢፈልግ በዚህ መሰረት እዚህ ማውጫው ላይ ተመልክቶ ከዚህ ማንበብ ይችላል ማለት ነው። ሁለተኛው ምድብ 2 የሚለው ነው። ይሄም ስርዓተ ቤተክርስቲያንን ይዘት ያላቸው መጽሐፍት ናቸው። የጸሎት መጽሐፍት አሉ። የተለያዩ ስርዓተ ቤተክርስቲያን ላይ ያተኮሩ መጽሐፍት እዚህ ጋር ማግኘት እንችላለን ማለት ነው። ሌላው ምድብ 3፣ ምድብ 3ን እዚህ ጋር ስንመለከት ገድላት፣ ተአምራትና ድርሳናት አሉ። በተለያዩ አባቶች በተለያዩ ጊዜ የተጻፉ ገድላት አሉ። የተለያዩ አባቶች ገድላት፣ ተአምራትና ድርሳናት አሉ። እኚህን ካየን እዚህ ጋር የሚቀጥለው ምድብ 4 ነው። ይሄ ደግሞ ስለ ሃይማኖት ጥያቄዎች፣ መልሶችና እንዲሁም ማብራሪያዎችን የያዘ ጠቅለል ያሉ መጽሐፍት ናቸው። ስለዚህ አንድ ሰው በተለያዩ የሃይማኖት ጥያቄዎች ላይ የሚፈልጋቸውን ማንበብ የሚፈልጋቸው ጉዳዮች ቢኖሩ ምድብ 4 ላይ መጥቶ ማግኘት ይችላል ማለት ነው። ሌላው እዚህ እንደምንመለከተው ምድብ 5 የተለያዩ የትርጉም መጽሐፍት ናቸው። በተለይ የውጪ የተለያዩ አባቶች የጻፏቸው፣ ለምሳሌ የኮፕቲክ የግብጽ ኦርቶዶክስ ቤተክርስቲያን የጻፏቸው አባቶች የጻፏቸው መጽሐፍት አሉ። እዚህ ጋር ማግኘት እንችላለን ማለት ነው። ይሄ ምድብ 5ን ካየን ሌላው ምድብ 6 እዚህ የምታያችሁ ከሆነ ምድብ 6 ላይ ክርስቲያናዊ ሕይወት፣ ስለ ወጣትነት፣ ስለ ትዳር ማብራሪያዎች የያዙ መጽሐፍት ናቸው። ስለዚህ አንድ ሰው በዚህ ዙሪያ የሚፈልጋቸው መጽሐፍት ካሉ ቅድም እንዳሳየኋችሁ ማውጫው ላይ ተመልክቶ የሚፈልገው መጽሐፍት ማግኘት ይችላል ማለት ነው። ሌላው ምድብ 7 የምንለው ልዩ ልዩ መጽሐፍት ናቸው። ድርሰቶች አሉ፣ እንዲሁም ግጥሞች የያዙ የተለያዩ መጽሐፍት እዚህ ጋር ማግኘት ይቻላል ማለት ነው። የመጨረሻው ምድብ 8 ነው። ታሪኮች፣ ልቦለድ፣ የተለያዩ እንዲሁም የተለያዩ መጽሐፍት እዚህ ጋር ከዚህ ጋር የተያያዙ ከታሪክ ከልቦለድ ጋር የተያያዙ የተለያዩ መጽሐፍት አሉ። የመጨረሻው ምናልባት ከነዚህ ምድብ ውጭ የሚሆነው ከስር የሚታየው ከሆነ የዓለማዊ መጽሐፍት ናቸው። ወይም ደግሞ ተማሪዎች በዓለማዊ ትምህርታቸው መደበኛ ትምህርት ማለት ነው። በሱ ትምህርታቸው እዚህ ጋር እንደምናየው የተለያዩ ለነሱ ለሪፈር ሊያደርጓቸው የሚችሉ መጽሐፍት አሉ። ይሄ ማለት በመንፈሳዊ እውቀታቸውም የበለጠ እንዲጎብዙ እንዲበረቱ፣ ሁለተኛው ደግሞ ዓለማዊ ትምህርታቸውንም የበለጠ እንዲጎብዙና በእውቀታቸው የበለጠ የተሻለ እውቀት እንዲያገኙ የሚያደርጉ መጽሐፍት ናቸው። ስለዚህ በሁለቱም መልኩ በመንፈሳዊም ይሁን በዓለማዊ ትምህርታቸው የበለጠ ጥሩ እንዲሆኑ ማድረግ ይችላል ማለት ነው። እዚህ ጋር ምናልባት ለሁላችሁም ግልጽ እንዲሆን አንድ መንገር የምንፈልገው ነገር መጽሐፍት እዚህ ጋር ሲገቡ ወይም ደግሞ መንፈሳዊ መጽሐፍትን በተለይ ሲገቡ እዚህ የምታዩት library ወይም ይሄ ቤተ መጽሐፍቱ ራሱን ችሎ በስሩ በክፍል የተደራጀ ነው። ይሄ ማለት አንዱ በተለይ በዋነኛነት ለነዚህ መጽሐፍት ወይም ደግሞ ለመቆጣጠርም ይሁን የተሻሉ መጽሐፍትን ለምዕመናን ለክርስቲያኖች ለማድረስ ሲገቡ መጽሐፍት የምናደርግበት አንዱ ሳንሱርድ ክፍል ይባላል። ይሄ ማለት መጽሐፍት ሲገቡ እንዲሁ ሳይሆን የሚገቡት ታይተው በትክክል ለክርስቲያኖች ወይም ለአንባቢያን እዚህ መጥተው ለሚያነቡ ሰዎች ትክክለኛ የቤተክርስቲያንን ዶግማ፣ ቀኖና፣ ትውፊት በትክክል የሚገልጹ ሃይማኖት ማብራሪያዎችን የያዙ በትክክለኛው እውነተኛውን ትክክለኛውን የሚያብራሩ መጽሐፍት እንዲኖሩ ወይም ደግሞ እዚህ እንዲዘጋጁ ለማድረግ ይሄ ክፍል ወይም ሳንሱርድ ክፍል የምንለው እዚህ በቤተ መጻሕፍቱ ስር ያለው ክፍል አንዱ ስራ ይሄ ነው። ስለዚህ መጽሐፍ ሲገቡ በዚህ መልኩ ታይተው ስርዓተ ቤተክርስቲያን የጠበቁ መሆናቸው ትክክለኛ ሃይማኖት ማብራሪያዎችን መያዛቸውን አረጋግጠን ነው የምናስገባው ማለት ነው። ሁለተኛ ያሉትንም ጨምሮ ይገመገማሉ ማለት ነው። ተገምግሞ በትክክለኛው ለሚያነባቸው ሰው የቤተክርስቲያንን ትምህርት እና ስርዓት በትክክል የያዙ መሆናቸውን በዚህ መልኩ እናረጋግጣለን ማለት ነው። ስለዚህ ጠቅለል ያለው የቤተ መጻሕፍቱ አገልግሎት በተለይ ከመጽሐፍት ማንበብ ጋር የተያያዘው አገልግሎት ይሄን ይመስላል። ሌላ አብረን ማየት የምንችለው ወይ ደግሞ ቀጥሎ መግለጽ የምፈልገው አንድ ነገር፣ ለምሳሌ አንድ ሰው እዚህ ቤተ መጻሕፍት መጥቶ ማንበብ ቢፈልግ ወይም ደግሞ ቅድም ባሳየኋችሁ መልኩ ማውጫ አለው። በእነዚህ ይዘታቸውን ተመልክቶ ሊያነብ ይችላል። ሁለት ሲያነብ አብሮ አንድ ካታሎግ የሚባል አለ፣ ወይም ሙሉ የመጽሐፍቱን ዝርዝር ይዘትና አጠቃላይ የሚገልጽ ካታሎግ አለ ማለት ነው። ስለዚህ አንድ ሰው ሲያነብ ሲወስድ መጽሐፉን በካታሎጉ ብቻ ሙሉውን የመጽሐፍቱን ዝርዝር ማወቅ ይችላል። አጠቃላይ የመጽሐፉን ይዘቱን፣ ጸሐፊውን፣ ደራሲውን አጠቃላይ ሙሉ መረጃ ማወቅ ይችላል ማለት ነው። በዚህ መሰረት ካታሎጉን ተጠቅሞ ማወቅ ይችላል። የሚያስነብበውም ሰው በዚህ መልኩ መጽሐፍቱን መቆጣጠር ይችላል ማለት ነው፣ የወጡትንም የገቡትንም። ስለዚህ አንዱ አገልግሎት ይሄ ነው። ምናልባት ከሰፊው በጥቂቱ የቤተ መጽሐፍቱ አገልግሎት ይሄ ከማንበብ ጋር የተያያዙትን አገልግሎታችን ይሄን ይመስላል። ሌላው ቀሪ የምናየው በትምህርት ክፍል በዚህ በሰንበት ቤታችን ትምህርት ክፍል ቀሪ ስራዎች አሉ። እሱን አብረን እናያለን። አብረን እንሂድ። እዚህ ጋር ምናልባት እንደ ማሳያ ሁላችንም በደንብ የሚታይ ከሆነ ቅድም እዛች ጋር የተወሰነ ለመግለጽ እንደሞከርኩት በተለያየ መልኩ ልጆች እንግዲህ ያነባሉ፣ የተለያዩ እውቀታቸውን ለማዳበር ይጠቀማሉ። በዚህ መሰረት እንደ ትምህርት ክፍል አንዱ የሚሰራው እዚሁ የሚማሩ ተማሪዎችን ወይም የሰንበት ቤቱ አባላት በተለያየ ጊዜ በተለይ በክረምት ወቅት ክረምት ኮርስ የምንለው አለ። ይሄን ክረምት ኮርስ ጊዜ በምድብ ኮርሳቸውን ወስደው ኮርስ የተለያዩ መንፈሳዊ ርዕሶች ያሏቸውን የቤተክርስቲያን ትምህርቶች ወስደው በዛ መሰረት በየምድብ ይከፈሉና ርዕስ ተሰጥቷቸው ጥናታዊ ጽሑፍ ይሰራሉ። ይሄ ማለት በተለያዩ ርዕሶች መምህራን በማማከር ወይም ደግሞ ይሄ advisor ወይም አማካሪዎች ተመድበውላቸው በተለያዩ ርዕሶች እዚህ ጋር እንደምታዩት በተለያዩ ርዕሶች ጥናታዊ ጽሑፎችን ይሰራሉ። ለምሳሌ የኢትዮጵያ ቤተክርስቲያን ታሪክ ከ1900 እስከ 2010 ዓ.ም የሚል አለ። የቅዱስ ዮሐንስ አፈወርቅ ስለሱ ይሰራል። እዚህ ጋር እንደምናየው የነገረ ክርስቶስ በስርዓተ ቤተክርስቲያን በስርዓተ ቅዳሴ የሚል አለ። እንዲሁ ደግሞ የተለያዩ በዚሁ ቤተክርስቲያን በኢትዮጵያ የሚሉ እንዲሁም በዚህ መሰረት የተሰሩ፣ ይሄ እንግዲህ ከሰፊው በጥቂቱ ነው። በዚህ መሰረት የተሰሩ የተለያዩ ጥናታዊ ጽሑፎች አሉ ማለት ነው። ይሄን እንግዲህ በዋናነት እዚህ የሚያነቡ ልጆች እውቀታቸውን ተጠቅመው መምህራን በማማከር በተለያዩ ርዕስ የሚሰሩት እንዲህ የሰሩትን ነገር ለነገ ምናልባትም በመጽሐፍ ደረጃ ለብዙ ምዕመናን የሚዳረስ ነው የሚሆነውና አንዱ የዚሁ የቤተክርስቲያናችን የሰንበት ትምህርታችን ልጆች ይሄ እንግዲህ ፍሬያቸው ነው ማለት ነው። መምህራን በማማከር በተለያዩ መልኩ እንግዲህ በዚህ ርዕሶች መሰረት የሰሯቸው ጥናታዊ ጽሑፎች ናቸው። እኚህ ለወደፊት ለክርስቲያኑ እዚሁም ላለው ማህበረሰብም ወጥተው በብዙ መልኩ እንደ reference ም ለመጠቀም የሚችሉባቸው ናቸው። Additional በተጨማሪም ደግሞ ራሳቸውም ሌላውም ሰው አንብቦ እውቀትም መንፈሳዊ ሕይወቱንም ማሳደግ የሚችልበት ነውና ይሄ እንግዲህ ጥናታዊ ጽሑፎች በዚሁ ሰንበት ትምህርት ቤት ተማሪዎች የተሰሩ በተለያዩ ርዕስ የተሰሩ ስራዎች ናቸው ማለት ነው። ይሄ በጥቂቱ ማሳያ ነው። ሌላው ምናልባት አብሮ የምናየው እንደ ሰንበት ቤትም ለመግለጽ ካስፈለገ በእኛ በተለይ high school መርሃ ግብር የምንለው አለን። እሱ መርሃ ግብር ላይ ከ9ኛ ክፍል እስከ 12ኛ ክፍል ላሉ ተማሪዎች በየክፍል ደረጃቸው ትምህርት ይሰጣል። ይሄ ማለት ራሱን ችሎ course outline ኖሮት ወይም መርሃ ትምህርት ኖሮት የ module የሚማሩበት ማስተማሪያ ኖሮት የሚማሩት ነውና በዚህ መሰረት ከ9 እስከ 12 የሚማሩ ልጆች ተምረው ውጤታቸውን የሚያዩበት በልክ እንደ ዓለማዊ ትምህርት grade ኖሮት የሚሰራው የራሱን ችሎ ውጤት የሚያዩበት መንገድ አለ። ይሄንንም እንግዲህ አንዱ ማሳያ ነው። እንግዲህ በትምህርታቸው በዛ መንገድ እውቀታቸውንም ማሳደግ በዛ መንገድ ስላሳደጉት ነው ይሄንንም በዚህ ደረጃ ሊሰሩ የቻሉትና አንዱ የሰንበት ትምህርታችን ልጆች ይሄ እንግዲህ ፍሬያቸው ነው ማለት ነው። ስለዚህ ይሄ ለሌሎቹም ሰንበት ትምህርት ቤት ምናልባት በኢትዮጵያ ውስጥ ስላሉ ትልቅ ሞዴል ሊሆን የሚችል አርአያ ሊሆን የሚችል ነገር ነው። ስለዚህ ይህንን ለወደፊት አሁን ብዙ ሰው በዚህ መልኩ ነገረ ክርስቶስን በስርዓተ ቅዳሴ ምን ያህል ቤተክርስቲያን እንደያዘች ማሳየት የሚችሉ መጽሐፍት ለብዙዎቻችን ማሳያ የሚሆኑ ትምህርትም መሆኑ የሚችሉ ናቸውና። ከቀደም ከነገርኳችሁ ሌላ ዘርዘር አድርገን ለማየት ያህል በተለይ ከጥናታዊ ጽሁፉ ጋር የተያያዘውን የነገርኳችሁ አንደኛ የተለያዩ በተለያየ የትምህርት ደረጃ ላይ ያሉ ልጆች በዚህ ደረጃ ተሰባስበው በስርዓተ ቤተክርስቲያን ዙሪያ በተለያዩ የቤተክርስቲያን ሃይማኖት ነክ በሆኑ ማብራሪያዎች ላይ ቡድን ወይም ምድብ ተከፍለው በዚህ ደረጃ መስራት መቻላቸው አንደኛ የራሳቸው እውቀታቸውን ማዳበራቸው በትልቅ ደረጃ የሚጠበቅ ነው። ይሄ ሁለተኛው ደግሞ ቅድም እንዳልኩት እኛ አይነት ጅማሬዎች ምን ይፈጥራሉ? ነገ ላይ ለቤተክርስቲያንም ለተለያዩ በተለይ በተለያዩ ማብራሪያዎችን ለሚፈልጉ ለሌሎችም ሰንበት ቤቶች መጥተው ማንበብ የሚችሉበትን ነገ ላይ ደግሞ አድጎ ቅድም እንዳልኩትም አማካሪዎች አሉት፣ ራሱን ችሎ አማካሪዎች ኖሮት ነው የተሰራውና ነገ ላይ ደግሞ አድጎ በመጽሐፍ ደረጃ እንኳን ወጥቶ ለሀገርም ለቤተክርስቲያን የሚጠቅሙ ብዙ የቤተክርስቲያን ስርዓቶችን ትምህርቶችን የያዙ ብዙ የተለያዩ ጉዳዮችን የያዘ ነውና ይሄ ምናልባት እንደ ጅምር ዛሬ ያየነው እንጂ ነገ ላይ አድጎ እኚህ ልጆች ለቤተክርስቲያን በብዙ መልኩ የሚጠቅሙ ልጆችን ማፍራት የምንችልበት አንዱ መስመር ነው። ከዚህ ጋር ተያይዞ እንደ ትምህርት ክፍሉም አንድ እግረ መንገድ መግለጽ የምፈልገው ቅድም የተወሰነ ጠቅሻለሁ። ምናልባት በየክፍል ደረጃቸው ወይም በተለይ ከ high school መርሃ ግብር የምንለው አለና ይሄ ማለት ከ9ኛ ክፍል እስከ 12ኛ ክፍል ላሉ ተማሪዎች በየክፍል ደረጃቸው 9፣ 10፣ 11፣ 12 ተብሎ የሚማሩት አለ፣ በክፍል ተከፋፍሎ ማለት ነው። በዚሁ ደረጃ ራሱን ችሎ ቅድም ጠቅሼዋለሁ። ምናልባት የ course outline አላቸው፣ module ወይም ደግሞ ራሱን ችሎ document አለው። እዚህ ላይ ብቻ አይደለም፣ አብሮ የሚዘጋጁ ፈተናዎች አሉ። ልክ በዓለማዊ ትምህርት እንደምናየው አንድ ሰው በየክፍል level ኡ ሲማር ወይም በየክፍል ደረጃው ሲማር እያንዳንዱ ክፍል ላይ ፈተናዎች አሉት፣ assignment ኦችን ይሰራል ከትምህርቱ ጎን ለጎን ማለት ነው። ይሄ እንግዲህ ለወደፊት ራሱንም በእውቀትም እንዲያዳብር የተሻለም ደግሞ በትምህርቱም እንዲገፋበት የሚያደርገው ነው። ልክ በዚሁ መሰረት እኛም ቤተክርስቲያናችን ወይም ሰንበት ቤታችን ራሱን ችሎ በዚህ ክፍል ደረጃ የተከፋፈሉትን ትምህርቶች ራሱን ችሎ assignment ኦች፣ የተለያዩ ፈተናዎች አሉት። እኚህንም በዚህ መልኩ ሰርተው ልጆች የተሻለ እውቀትና ራሳቸውን ደግሞ የበለጠ የሚያሳድጉበትን ነገር መስራት ችለናል። ሌላው ግን በበለጠ ደግሞ ተሞክሮም ሊሆን የሚችልና በተለይ አሁን በወቅታዊ እንደ ሀገራችንም የመጣው የኮሮና በሽታ ወይም ኮቪድ-19 በዚህ መሰረት ባለፈው በነበሩን ጊዜያቶች እንግዲህ በጣም አስከፊ ጊዜ ነበረ። በተለያዩ የቤተክርስቲያን መርሃ ግብራት ተዘግተው ነበር፣ ማለት ብዙ መርሃ ግብር አልነበረም። በዛ ወቅት እንኳን በነበረው ጊዜ ሰንበት ትምህርታችን ምን አድርገን እንደ ሰንበት ትምህርታችን አንድ ጥሩ ስራ የሰራ ነው። መርሃ ግብራት ተቋርጠውም ሳለ ምን ተደርጓል? በተለይ ልጆች እዛው ቤታቸው ባሉበት ወይም እዛው ባሉበት ፈተናዎችን ወይም document ኦችን ተሰጥቷቸው እንዲሰሩ ማስቻል ነው። ይሄም አንዱ ጥሩ ተሞክሮ ሊሆን የሚችል ነገር ነው ብዬ አስባለሁ። ይሄም ምናልባት ብዙ ጊዜ እንደምናየው የቤተክርስቲያንን እንትን ትምህርቶችን በዚህ መልኩ ማዳረስ አልተለመደም። ጥቂቶች ምናልባት ሊያደርጉት ይችላሉ፣ በተለይ አዲስ አበባ ላይ ያሉና አንዱ ግን እንደ አዋሳም ላለው የቅዱስ ገብርኤል ሰንበት ትምህርት ቤት መርሐ ድነት ሰንበት ትምህርት ቤት አንዱ ትልቁ ተሞክሮ ይሄ ነው። በዚህ በሽታ ወቅት በነበሩ መርሃ ግብራት ተቋርጦ በነበሩ ጊዜ ይሄንን ለማስቀጠልና ልጆች በቤታቸውም ሆነው ቢያንስ ባሉበት እንኳን ትምህርቶቻቸውን እንዲከታተሉ ለማድረግ አስችሏል ማለት ነው። ስለዚህ document ኦችን በመላክ፣ ፈተናዎችን በመስጠት፣ በተለያዩ በየቴሌግራም account አለ፣ በሱ በመላክ እንዲሁም ደግሞ መጥተው ፈተናዎችን እየወሰዱ ቤት ሰርተው የሚመልሱት ተዘጋጅቶ ነበረ። በዛ መሰረት በየክፍል ላይ ብላቸው ፈተናዎችን ሰርተው ውጤትም ተይዞ በልክ አሁን በዓለማዊ ትምህርት እንደምናየው grading system እንደምንለው ራሱን ችሎ grading system ተዘጋጅቶለት በየክፍል ደረጃው rank የሚወጡ ልጆች አሉ። Rank ለሚወጡ ወይም ደረጃቸው ከ1 እስከ 3 ለሚወጡ ልጆችም ሽልማቶችን ወይም ማበረታቻ ሽልማቶች ተዘጋጅተው በዛ ደረጃ መርሃ ግብራችንን ለመቀጠል ችለናል እና ይሄ እንግዲህ ጥሩ ተሞክሮ ሊሆን ይችላል። በተረፈ ከአብዛኛው እንግዲህ ከነገርኳችሁ በዋናነት አሁን ይሄ ያልኳችሁ የመርሃ ግብር ሂደቶቻችን በየክፍል ደረጃ ተከፋፍለው መሰጠታቸው፣ የቤተ መጻሕፍቱ አገልግሎት ይሄ እንግዲህ ለሁሉም በተለይ እዚህ አካባቢ ሐዋሳና አካባቢ ላሉ አጥቢያ ቤተክርስቲያናት ሁሉ የሚጠቅም ተሞክሮ ነው ብዬ አምናለሁ። ይሄ እንግዲህ ለሁሉም ምናልባት ከዚህ የበለጠ ደረጃ ደርሶ ደግሞ ለሁሉም ተደራሽ ሆኖ አገልግሎቱ የበለጠ ሰፊ ሆኖ ምናልባት እንደ አጠቃላይ እንደ ኢትዮጵያም አንድ አስተዋጽኦ እናደርጋለን ብዬ አስባለሁ፣ ወደፊት በተደራጀ መልኩ ማለት ነው። መነሻው እንግዲህ በመጽሐፍትን በማሰባሰብ 2002 ዓመተ ምህረት ላይ በትንሹ የተጀመረው ቤተ መጽሐፍት ዛሬ ላይ ያደጉት ይሄ ሁሉ የምናየው መጽሐፍትም አብዛኛውን መጽሐፍት የተገኘው በልገሳ ነው። ይሄ ማለት እዚሁ ካሉ ክርስቲያኑ ማህበረሰብ፣ ኦርቶዶክሳዊ ማህበረሰብ እንዲሁም በተለያዩ መርሃ ግብራት የሚሳተፉ እዚሁ የሰንበት ትምህርታችን አባላት ጨምሮ የተለያዩ ወቅቶች ላይ የተሰበሰቡ መጽሐፍት ናቸው። ብዙዎቹ ቅድም ያየናቸው ማለት ነው። አብዛኛው እንግዲህ በልገሳ የተገኘ ነው። ምናልባት አሁንም እቺን ጊዜ 52ኛ ዓመታችንን እያከበርን ነው። የሰንበት ትምህርታችን 52ኛ ዓመቱን እያከበረ ነው። በዚህም ወቅት ደግሞ እንዲሁ ልገሳ መርሃ ግብር ነበረን። ይሄ ልገሳ መርሃ ግብር ላይ ብዙ የመጽሐፍት እንግዲህ የሚጠቅሙ ከተለያዩ የኦርቶዶክሳውያን ክርስቲያኖች ጋር በተለያዩ እንግዲህ በፈቃዳቸው የለገሷቸው መጽሐፍት በሰሞኑም እንግዲህ ይሄን ሳናረግ ነው የሰነበት ነው። ከዚህም የሚቀጥለው አብዛኛው እዚህ ጋር የምናያቸው መጽሐፍት በተለያዩ ወቅቶች የተለገሱና አሁንም ከዚህም በኋላ እንግዲህ በዚህ መልክ የምንቀጥለው ነው እና በዋነኛነት የዚህ በቤተ መጽሐፍት ዋና እንግዲህ የጀርባ አጥንት ልንለው የምንችለው የሰንበታችን አባላትና እንዲሁም ክርስቲያን ኦርቶዶክሳዊ ክርስቲያን ናቸውና ይሄንን በመለገስ ነው ለዚህ ቤተ መጽሐፍት ትልቅ አስተዋጽኦ ያደረጉልን። አሁንም ከዚህም በኋላ በተለያየ መልክ እንግዲህ ለምናደርገው የመጽሐፍት ልገሳም ይሁን እንዲሁም ደግሞ በቤተ መጽሐፍቱ በማስፋት ደረጃ ለምናደርገው ሁሉ ይሄን አጋዥ አድርገን ነው የምንሰራውና በዋነኛነት እንግዲህ ይሄንን የመሰለ ቤተ መጽሐፍት እንዲኖረንም ያስቻለው የኦርቶዶክሳዊ ክርስቲያን እዚህ ያለው ማህበረሰብና እንዲሁም የሰንበት ቤታችን አባላት ናቸው። ስለዚህ በእነሱ አስተዋጽኦ ነው ይሄን ሁሉ የደረሰው። ቀጥሎም በዚህም በምናደርገው መርሃ ግብር ሁሉ ልገሳዎችን እያደረግን ነው ይሄን መጽሐፍ እያደራጀን ያለው ነውና አንዱ ተሞክሮም ይሄ ነው። እንግዲህ ለብዙዎቹም ምሳሌ ሊሆን የሚችለው እዚሁ ያለ ሰው ያነበበውንም መጽሐፍት ይሁን ወይ ደግሞ እዚሁ ቤተ መጽሐፍት የተለያዩ መጽሐፍቶች በሚሸጡበት አካባቢም ሄዶ የቤተክርስቲያን መጽሐፍት በመግዛት አምጥቶ መለገስም በሁለት መንገድ ያነበቡትንም እንዲሁ ደግሞ አዲስ መጽሐፍት መጥቶ ማስገባት አስተዋጽኦ ማድረግ ነውና ይሄ ነው። በዚህ መልኩ ነው አብዛኛው መጽሐፍት ተገኝተው በዚህ መልኩ የተደራጀው ማለት ነው። እና ቤተ መጽሐፍታችን በዚህ ደረጃ የተደራጀው ከዚህም ደግሞ ሰፍቶ የበለጠ አገልግሎቱን ተደራሽ የሚሆንበትን ነገር ለማስቻል አሁንም የክርስቲያኑ አስተዋጽኦ ሁልጊዜ እንግዲህ እንደነበረው ነው የሚቀጥለውና በዚህ መልክ ነው እስካሁን አገልግሎታችን ያካሄድን ያለ ነው። ከዚህ ጋር ተያይዞ አብረን መግለጽ የምንፈልገው እንግዲህ የሰንበት ቤቱን አገልግሎት ወይ ደግሞ የቤተ መጽሐፍቱን አገልግሎት በዚህ ደረጃ ከገለጽን አንዱ ወደፊትም የበለጠ ተደራጅቶ የሚቀጥለውና የምንጠብቀው ወደፊት በተለይ አንዱ ቅድም ማለት አብሬ የገለጽኩት አንድ ነገር አለ። አብሮ የዚህ ልገሳው በመደራጀቱ በዚህ ደረጃ መጽሐፍቱ መደራጀታቸው እንዲሁ ብቻ የሚቀመጥ አይደለም። ይሄ አብዛኛው እዚሁ ያለም የሰንበት ቤታችን አባልም እንዲሁም በዙሪያ ያለ እዚህ ሐዋሳም አካባቢም ያለ በዚሁም ደብር ወይም በዚሁ ገዳም ያሉ ምዕመናን የሚጠቀሙበት መጽሐፍ ነው። በነገራችን ላይ ይሄ ምዕመናን ብቻ አይደሉም። እዚሁ በገዳሙም ያሉ አባቶች በተለያዩ ጊዜ እየመጡ የሚጠቀሙባቸው መጽሐፍት አሉና እዚሁ እንዲያነቡም አንዱ ለነሱ አስተዋጽኦ ነው። ሌላውስ በሰፊው ደረጃ ግን ትልቁ ከዚህም በኋላ የምንቀጥለው አንድ እንደ ቤተ መጽሐፍት የምናስበው በተለይ የውሰት መርሃ ግብር የውሰት መጽሐፍት የማዋስ ነው። አንድ ክርስቲያን እዚህ መጥቶ ራሱን ችሎ መታወቂያ ይኖረዋል። መታወቂያ አስይዞ በዛ ደረጃ መጽሐፍት መዋስ ይችላል። ቤቱም ሆኖ ማንበብ በዛ ደረጃ ቤቱም ሆነ በተለያየ መልኩ መጽሐፍትን የሚዋስበትን ነው። እዚህም ደግሞ ከዚህ በተሻለ መጽሐፍቱን ተደራሽ የምናደርግበትን መንገድ እንግዲህ አሁን ባልኳችሁ ማዋሱ መርሃ ግብር አለ። ሁለተኛ እዚህ ደግሞ ከዚህም በላይ አስፍተ ነው ከዚህም በላይ ሰፍቶ የራሱን ችሎ መዋቅሩ በደንብ ተደራጅቶ እዚህም የገዳሙ ያሉ ማህበረሰብ ወይም ደግሞ በተለያዩም እዚህ ሐዋሳም አካባቢ ያሉ እንዲሁም ደግሞ የሰንበታችን አባላት ጠቅላላ መጥተው የሚያነቡበትን ከዚህም በላይ በብዙ መልክ ተደራጅቶ እንግዲህ ወደፊት የምንጠብቀው እሱ ነው እና በዋነኛነት በቅርቡም የበለጠ አደራጅተን የተሻለ አገልግሎት የምንሰጠው ብለን የምናስበው አሁን ካለው እዚሁ ከሚያነቡት በተሻለ ደግሞ ሰው እዚህ ያለው ማህበረሰብ ይሁን አሁን ባልኳችሁ የሰንበት ቤቱ አባላት ሁሉ ባሉበትም እንዲያነቡ ለማስቻል የመጽሐፍ ልገሳ ማን ነው የመጽሐፍትን መዋስ መርሃ ግብር ነው። ሌላው እንደ አንድ የምናስበው ምናልባት ሰሞኑን በነበረ መርሃ ግብርም እንደ አጠቃላይ የ database ሰርቷል እንደ ሰንበት ቤቱ ማለት ነው። ይሄ ማንም ሰው ባለበት refer ሊያደርግ የሚችለው ወይም ደግሞ መጽሐፍቱ ለምሳሌ ቤተ መጽሐፍቱ ሙሉን በ PDF ተቀይሮ ራሱን ችሎ በ soft copy የሚያገኝበትን መንገድ እያመቻቸን ነው። ይሄ ማለት የተፈቀዱና መጽሐፍቱ በትክክል በመምህራን የተፈቀዱ ወይም በ soft copy ሊዳረሱ የሚችሉ መጽሐፍትን አስፈቅደን ማለት ነው። እሱን ባሉበት አንድ በውሰቱ መርሃ ግብር አለ። ሁለተኛው በ soft copy ም ተደራሽ ለማድረግ ነው እየሰራን ያለ ነው። ለወደፊት እንግዲህ ይሄ ሰፍቶ እዚህ ያሉ ክርስቲያኖችም ኦርቶዶክሳውያን አባቶቻችንም እንዲሁም የሰንበት ቤቱ አባላት ሁሉ ባሉበት ሁሉ ተደራሽ ለማድረግ ነው የምንሰራው። ስለዚህ ወደፊት እዚህ ብቻ አይደለም፣ ባሉበት ሁሉ ክርስቲያኖች መጽሐፍቱን የሚያገኙበትን መንገድ እየሰራን ያለ ነውና ወደፊት ይሄን የምንጠብቀው እንግዲህ ይሄ ሰፍቶ ለሁሉም ተደራሽ የሚሆንበትን መንገድ እናስባለን። ለዛም እንግዲህ ዓላማችን እንዲሳካ እግዚአብሔር ፈቃዱ ይሁንልን። የነበረን እንግዲህ አጠቃላይ መርሃ ግብር ይሄን ይመስላል። በተወሰነ እንግዲህ የቤተ መጻሕፍቱን አገልግሎት ማለት ነው። አጠቃላይ ምናልባት እንደ ትምህርት ክፍልም መጨረሻ ላይ የማስተላልፈው ወይም ደግሞ አገልግሎታችንን ለመንገር ያህል በአጠቃላይ ቅድም እንዳልኩት የአባላቱን የሰንበት ቤቶቹን አባላት በተለይ ከ9 እስከ 12 ያሉትን ተማሪዎች በዚህ መልኩ በክፍል ደረጃ ከፋፍለን እያስተማርን ነውና ይሄንን አስፍተን ወደፊት በተለይ ቅድም የተወሰነም ጠቅሼዋለሁ። አሁን በመሀል ስናገር grading system እንለው አለ። በተለይ ከዓለማዊ ትምህርት ላይ ልክ እያንዳንዱ grade እንደሚሰራ ሁሉ በዚህም ደረጃ የሰንበት ቤታችንም ትምህርት በዚህ ደረጃ አድጎ ልክ ዓለማዊ ትምህርት ላይ እንደምናየው አይነት የ grading system የተለያዩ system ኦችን ተጠቅመን እኛም ከፍ አድርገን የሰንበት ቤታችን አገልግሎት በዛ ደረጃ ለማዳረስ እንፈልጋለን። ይህንን እንግዲህ በቅርቡ አሳክተነው ደግሞ የሁላችንም አስተዋጽኦ ኖሮበት በቅርቡ አሳክተን ሁላችንም የምንጠቀምበት ጊዜ እንደሚመጣ ተስፋ አደርጋለሁ። በተረፈ ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለ52ኛ ዓመታችን ለሰንበት ቤታችን የ52ኛ ዓመት ክብረ በዓል አደረሳችሁ። እናመሰግናለን።